እክትላጥ ያለበት ሰርግ መሄድ እንዴት ይታያል? አይቻልም። ማዕሲያ ነው፣ ወንጀል ነው። ኢንካር የምታደርግ ከሆነ ሂድ። ዳዕዋ የምታደርግ ከሆነ من رأى منكم منكرا فليغيره بيده فإن لم يستطع فبلسانه فإن لم يستطع فبقلبه وذلك أضعف الإيمان። رواه ኢማም ሙስሊም من حديث أبي سعيد الخدري رضي الله تعالى عنه። ስለዚህ ሰርግ ያለበት እንትን እክትላጥ ያለበት ቦታ እክትላጥ ሐራም ነው፣ ክልክል ነው። إياكم والدخول على النساء ነቢዩ عليه الصلاة والسلام አደራ ብለው እክትላጥን ከልክለዋል። ረሱል عليه الصلاة والسلام አይቻልም። ወንድና ሴት የተቀላቀለበት ቦታ ላይ እንደው ታዕዚያም ይሁን ሰርግም ይሁን ሌላ ነገር ይሁን ስብሰባ ምናምን ገበያ ላይ ብቻ ነው። ሸርጣችሁን፣ መስፈርታችሁን፣ መስመራችሁን፣ አቅጣጫችሁን ጠብቃችሁ ሄዳችሁ መምጣት ትችላላችሁ የተባለው። ሴትም ጥጓን ይዛ ወንድም ጥጉን ይዞ ሀታ ራሱ ገበያ ላይ ሴት ልጅ አንተ መኡናዋን የምትችል ከሆነ መሄድ የለባትም። እኔ እናንተንን ሽንኩርት መግዛት ያለብን ሄደን ተግባባን አይደል? እኔ እናንተ ወንዶቹ ሄደን ሽንኩርቱንም የገበያውን ዕቃ ገዛዝተን እንመጣለን። አይመለከታትም። እሷ እኮ አይመለከታትም። እክትላጥ እዛ ላይ ብቻ አቅጣጫ ጠብቀው ቢሄዱ ምንም ችግር የለም። ጥጋቸውን ይዘው መቀላቀል ይፈቀዳል ተብሎ ገፋ እያደረገች እንደዚህ እያደረገች ትሄድ ማለት አይደለም ይላሉ። ስለዚህ እክትላጥ አለበት ቦታ ላይ መሳተፍ ማዕሲያን ولا تعاونوا على الإثم والعدوان በማዕሲያ ላይ አትተጋገዙ ብሏል አላህ سبحانه وتعالى። የእነሱን ሰዋዲያቸውን ቁጥራቸውን ልናበዛ አይፈቀድም፣ አይቻልም። እክትላጥ አለበት፣ ሙዚቃ ያለበት፣ ተስዊር ፎቶግራፍ መነሳት ያለበት፣ የተለያየ ቢድዓ የሚሰራበት፣ ሙሐረማት የሚሰራበት ሰርግ ላይ መሳተፍ አይፈቀድም። ምናልባት ጠሩ ሂደህ ዳዕዋ አደርግላችኋለሁ ነህይ አደርጋለሁ ካልክ ሂድና ነህይ አድርግ፣ ተናገር። የምትችለው ከሆነ በእጅ ትቀይራለህ፣ በእጅ የማትችል ከሆነ ትናገራለህ። ንግግር የማትችል ከሆነ እረፍና ተቀመጥ፣ እንዳትሄድ። ለምን በቀልብ መጥላት ማለት الاعتزال لمكان المعصية የወንጀሉን ቦታ መራቅ ስለሆነ እዛውማ ካለህ አንዳንድ ያለ አሁን የቃልቾች የሚሰሩት እንትን ዳስ ጠላለ፣ አዎ ጎተራው ስር ይቀመጣሉ። እጓሮ አይቻልም። ይሄ ለምን ትሄዳለህ እንዴ? لا إله إلا الله። ምን ነው ምን ነካ? ተው ተው ተው፣ አይሆንም። ይሄ አይቻልም። ሌላ አራተኛ ቴሌቪዥን ቤት ውስጥ ማስገባት ይቻላልን? አይቻልም። ብዙ ጊዜ በተደጋጋሚ የተነጋገርነው ነው። ቴሌቪዥን የሚባል ነገር አስፈላጊ አይደለም። ማዕሲያ ወንጀል ነው። ይኸው لا تدخل الملائكة بيتا فيه الكلب ولا صورة أو كما قال الرسول صلى الله عليه وسلم። ይኸው ነቢዩ عليه الصلاة والسلام እንዳሉት لا تدخل الملائكة بيتا እቤት ውስጥ አትገባ፣ መላኢካዎች አይገቡም። فيه كلب ውሻ ያለበትና ولا صورة ስዕል ምስል አለበት ቤት መላኢካ አይገቡም። መላኢካ አይገባም። መላኢካ አለመግባት ማለት እኮ የአላህን እዝነት የአላህን ትልቅ በረካ ማጣት ማለት እኮ ነው። ሱራ አለ ምስል ነው። አይ ይህንኛው የተከለከለው ፎቶ ነው፣ ይህንኛው እኮ የሚንቀሳቀስ ነገር ነው። ይገባል፣ መብራት ሲመጣ ይመጣል፣ መብራት ሲሄድ ይሄዳል። ተው ፍልስፍናውን። ነብዩ ሱራ ብለው ከተናገሩ إن أشد الناس عذابا يوم القيامة هم المصورون የቅያማ ቀን ቅጣት የሚበረታባቸው ሙሰዊሮች የስዕል ባለቤቶች ናቸው አሉ ነብዩ عليه الصلاة والسلام። አለቀ። ይሄ በ sketching የሚሰራ ይሁን በቾክ ወይንም በእስክሪብቶ የሚደረግ የሚሆን እንደዚሁም ደግሞ በ آلة ضوئية በፎቶግራፍ የሚነሱት የሚሆን وكذلك ቪዲዮ የሚሆን እነዚህ ያሉበት ቦታ ላይ መላኢካ አይገባም ከተባለ ቴሌቪዥን ከዚሁ ነው። ይቅርብህ፣ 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 አታስገባ። አገር የሚያበላሽ ትውልድ ገዳይ፣ ልጆችህን የሚያጠፋ የሚያበላሽ፣ ለሕፍዝ እንዳይዘጋጁ ለቁርአን እንዳይዘጋጁ የሚያደርግ አደገኛ በላ ነው። በቴሌቪዥን ተምሮ የሚቀየር የለም የለም። እንደዚህ ለምን በረካ የለውም። መጀመሪያ እውቀቱ አይተህ ተመልክተው ምን ብለው አይይዙትም፣ አይሰሩበትምም፣ አይያዛቸውምም፣ አይሰሩበትምም አይሰሩበትምም። ቴሌቪዥን አይቶ ይቀየራል ብለህ አታስብ። መስጂድ ና። እነ ኢማሙ ሻፊዒ ከመስጂድ ነው የወጡት። እነ ኢማም ማሊክ ከመስጂድ ነው የወጡት። እነ አቡ ሐኒፋ ከመስጂድ ነው የወጡት። እነ ሱፊያን ብን ዑየይና፣ እነ ሱፊያን ተውሪ፣ እነዚህ ሁሉ ከመስጂድ ነው የወጡት። መስጂድ ግባ፣ መስጂድ አቅራ፣ መስጂድ ቅራ፣ ከመስጂድ ቀርተህ ውጣ። በረካ ያለ ይሄ ነው። እቤትህ ቴሌቪዥን የምትባል እንደው ቴሌቪዥን የምትባል እንዳታስገባ። አስገብተህ ከሆነ መሸጥም አይቻልም። ከስክሰው ከስክሰው። ዲሽ ተክለህ ከሆነ አውርድና ሳህኑን ማጠቢያ አድርገው፣ ልብስ ጠብበት። ከዛ ውጭ ያለ አይቻልም፣ አይቻልም፣ አይፈቀድም፣ አይፈቀድም። አላህን ፍሩ። አላህ لا إله إلا الله።
የኋላ ቀርነት ይመስለዋል። ወደ ጋርዮሽ ዘመን እየተመለስን ነው እንደ ይላል። ተባክህ አንተ በቴሌቪዥን ተበላሽ እንጂ ሰው ምን አገኘ? ምንድን የምታገኘው አለ? ውሸትን የምታገኝበት ቆይ ምን የሚገኝ ነገር አለ? በቃ ሩሲያ ዩክሬን መታች ነው የሚልህ። በቃ አለቀ። ኢራቅ ላይ ጦርነት ተነስቷል ነው። በድምፅ ስማ የምሰማ ከሆነ፣ ሙዚቃ የሌለው የሆነ ድምፅ የምታገኝ ከሆነ ዜና፣ እኔ ምንም ኸበር አትስማ አይደለም፣ ኸበር ትሰማለህ፣ አዎ ትመለክ። ነገር ግን እንደዚህ አይነት ቴሌቪዥን ገጭ አድርገህ ይሄ በጣም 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 ያ አላህ ያ አላህ ትውልድ ገደለ እኮ። አሁን ተማሪው እንኳ ትክክለኛ ተማሪ እኮ አይሆንም። እንኳን ቅርአት የሚቀረው እኛ እኮ የራሳችን እኮ quality አለ፣ የራሳችን አለን፣ የራሳችን quality አለን። ቅርአት ላይ ያለንን ሐራምን ሐራም ምንልነን፣ ሱናን ሱና ምንልነን። አዎ አይ እኔ ቴሌቪዥኑን ባስገባውም እኔ እንትን አይደለም፣ እኔ ዜና አይደለም የምፈልገው፣ ቃና ለማየት ወይንም የተለያዩ ምዕራብ አመጣሽ የሆነ ነገር ለመመልከት ሳይሆን የነሸ ሁሴንን ዳዕዋ ልሰማ ነው። የነሸ ሁሴን ዳዕዋ አቦ ይቅርብህ፣ መስጊድናና ዳዕዋ አዳምጥ ዝም ብለህ ቅርአት ቀርተህ በረካ አለ። ስትመጣ ታጅበህ ነው፣ ስትሄድ ታጅበህ ነው በመላኢካ። እዛ ቁጭ ብለህ ሱራ ሙኻለፋ እየፈጠርክ በረካ የለውም። በረካ እንጂሩ ተግባባን አይደል? በረካ የለውም። መካከለኛው ምስራቅ ላይ የቴሌቪዥን አይነት የቻናል አይነት ተከፍቷል። ለውጥ አመጡ አላመጡም? አረብ እየተለወጠ ነው፣ እየተበላሸ እየተበላሸ ነው አረብ። ሱና እንዲያውም ከነሱ ሀገር ይልቅ እዚህ እየበዛ ነው። ከዱባይ ይልቅ፣ ከኳታር፣ ከኩዌት፣ ከባህሬን፣ ከግብፅ የተሻለ ሀበሻ ይሻላል ራሱ። በጣም ጥሩ ሱኒ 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 ያለ ብዛት በብዛት እየተቀየረ ያለ ነው። አበላሿቸው። እዛ ነጭ ይፈላሰፋል፣ ይለቅላቸዋል። አረብ ብር ተመችቶታል፣ እየገዛ አስገባ ነው። አበላሽቶታል። እንዳለ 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 አበላሽተውታል። እንደ የተወሰኑ ኢላ መን ረሒመ አላህ፣ አላህ ያዘነላቸው ሲቀሩ አበለሻሽተውታል እንዳለ። ይሄ በጣም አደጋ ነው። እኩልነት ይማሩና የሴት ሹፌር መሆን አለብን። ሳውዲ ላይ እንደዛ አይደል? አሁን ያነሱ ይኸው አሁን ኮንሰርት ሙዚቃ እየተላለፈ አይደል እንዴ? በቴሌቪዥናቸው ኮንሰርት ሙዚቃ ማለት ነው። ከስፔን የስፔን ዘፋኝ፣ የአርጀንቲና ዘፋኝ፣ የብራዚል ዘፋኝ፣ የጀርመን ዘፋኝ፣ የፈረንሳይ ዘፋኝ እያመጡ ቀውጥ እንዳለ እንዳለ ሴቱ ወንዱ ጨፋሪ። ላኢላሃ ኢለላህ ምንም እያደረጓቸው እኮ ነው። ወላሂ መካከለኛው ምስራቅ ላይ ጉርሽጥ ይዞላቸዋል። የሀቂቃ ጉርሽጡ ይዟል በደንብ። ሳይክስ ፒኮ የሚባል ፎርሙላ ነበር፣ ቀመር ነበራቸው በ1917 ጀምሮ ከመጀመሪያው ዓለም ጦርነት በፊት በ1917 1915 ጀምሮ እስከ 17 ያወጡት ፎርሙላ ነው። ቀመሩ አሁን ላይ ምግብ ይዞላቸዋል። አሁን ሰርተዋል እንዳለ አሾቁት፣ አወረዱት እንዳለ ወጣቱን አወጡት በኳስ። አሁን ወጣቱ መስጂድ ስትሄድ መስጂድ ባዶ፣ ሰላማዊ ሰልፍ ቢጠራ ግን አስፋልት ይሞላል እንዳለ። ዲናችን ይከበር፣ ሃይማኖታችንን ብው ፍልስጤም እንዲህ መሆን የለባትም ቀውጥ እዚህ ያደርገው ስታይ አጅብ ሰጋጅ ይመስላል። አይሰግድም፣ አይሰግድም። ቁድስ ይመለስልን። ለምንድን ነው ይህች እስራኤል ቁድስ ላይ እንደዚህ የምትሆነው? እራሱ ጎረቤት ያለው መስጂድ ባዶ ነው። ሱቢ አይሰግድ፣ ዙሁር አይሰግድ፣ ዓስር አይሰግድ። ምን አከራከረው? እንደዚህ አይነት ትውልድ ነው የተፈጠረው። ይሄ አደጋ ነው። ስለዚህ ይሄን ሁሉ ያመጣው ትልቅ ሚና የተጫወተው መገናኛ ብዙሃን ነው። መገናኛ ብዙሃን ማለት የአእምሮ ዘመቻ ነው። የአእምሮ ዘመቻ ነው። ይኸው ሲተኮስ ድምፁን አሰማም፣ ግን ትውልድን ይገላል። ጠብሶ ጠብሶ ተንቀሳቃሽ አስከሬን ነው የሚበዛው መካከላችን። ተንቀሳቃሽ ግን ጀናዛ ነው። እንደዚህ አይነት ትውልድ ይበዛብናል። እኛ ሰለፎች የሄዱበትን ለ information እጥረትም የለብንም። መቅሩአትን ተቅራ ተስመዕል መስሙዓት የሚሰማ ትሰማለህ፣ ሐራም እስካልሆነ ድረስ ዓለምን ትገናኛለህ። በሚነበበው ትከባታለህ። የሚሰማው ሙዚቃ የሌለበት ምን የሌለበት ሙሐረማት ያልሆነ ታገኛለህ። ዜና ይደርስሃል፣ ዜና ይደርስሃል። ኋላ ቀርም አይደለንም በዚህ አልሐምዱሊላህ። ግን ሐራምን ሐራም እንላለን እንዳለ ተቀዱምን በሐራም ላይ መሰረቱና እኛን ኋላ ቀር ያደርጉ። ሀታ ኢኽዋንዮች እኮ ናቸው። አንተ ሀታ ኢኽዋን ማለት ነው ምንም ተማሩ የማይባሉት ስንት ግንዛቤ ያለው አለ። ሰለፍዩ ስንት የተማረ ኃይል አለ እንደ ዶክተር አለ። ሰለፍይ ሆኖ ዶክተር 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 አለ እኮ ስንት አለ፣ ስንት አይነት አለ። እንዲህ ኋላ ቀርነት እኮ አይደለም ይሄ ኋላ ቀርነት አይደለም። ግን ሐራምን ሐራም ነው እንበል ነው። በደንብ አድርገህ ማስረዳት ነው። ቴሌቪዥን ዲሽ ምናምን ይህን ጠራርገህ አስወጣ። መሸጡ ራሱ አይቻልልህም፣ አይቻልም። እንደ ሐራም ነው ራሱ።